ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል የፋኖ አመራሩ ታይቶ የማይታወቅ ዘመቻ እናካሂዳለን ሲሉ ተናገሩ። እንዲሁም አቶ ኃይለማርያም ደሳለኝ በቃን ልንል ይገባል ሲሉ ዝምታቸውን ሰበሩ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ የፋኖ አመራሩ ታይቶ የማይታወቅ ዘመቻ እናካሂዳለን ሲሉ ተናግረዋል። ዛሬም በክልሉ የተለያዩ አካባቢዎች ጥቃቶች የቀጠሉ ሲሆን የአማራ ፋኖ በወሎ ወይንም ቤተ አማራ የአገዛዙ ጦር ኃይል በለገሂዳ ወረዳ በመንቀሳቀስ የጦር መሳሪያዎችን በተሽከርካሪ ወደ ሴዴሬ ሲያጓጉዝ አባይ አንቱ ወይንም ይላል ተክለ ሃይማኖት በተባለ አካባቢ ላይ የደፈጣ ጥቃት መፈጸሙን አስታውቋል። በዚህ የደፈጣ ጥቃት ከ15 በላይ አገዛዙ ወታደሮች ሙትና ቁስለኛ ሆነዋል ምን ያለው። በተመሳሳይ ትላንት የፋኖ ኃይሎች በራያ ቆቦ ቀዩ ጋሪያ መንደር አካባቢ ጥቃት ፈጽመው ከ25 በላይ ወታደሮች ላይ ጉዳት ማድረሳቸው የተነገረ ሲሆን በዚህም የአገዛዙን ኃይል ወደ ቆቦ ከተማ እንዲሸሽ ማስገደዳቸውንም አስታውቀዋል። በሌላ በኩል የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ የሆኑት ሻለቃ ዝናቡ ልንገረው ምድር አንቀጥቅጥ ለሆነ ዘመቻ ተዘጋጁ ሲሉ ለወታደሮቻቸው ጥሪ አቅርበዋል። ሻለቃ ዝናቡ ሰሞኑን በተሰዋው ጓዳቸው ዮሐንስ አለማየሁ ስም ዘመቻ እንደሚኖር በመግለጽ ትዕዛዝ እስከሚወርድ ድረስ ሁሉም ሰራዊት በተጠንቀቅ እንዲቆም ጥሪዬን አቀርባለሁም ብለዋል። አዛዡ የፋኖ አለማየሁ ሞት ለነጻነት ፈላጊ ትውልድ በሙሉ እልህና ቁጭት የሚፈጥር ነው። ከዚህ የሚቀድሙን ሁሉ ከኛ የተሻሉ ደፋር ናቸው። እኛም ለተሰውልን ወንድሞች ዓላማ በመታመን ትግላችንን እናስቀጥላለን ሲሉም ተናግረዋል። በሌላ በኩል የአማራ ፋኖ በወሎ በሰጠው መግለጫ ደግሞ በራያ ዞበል አካባቢ የሚገኘው የአገዛዙ ሰራዊት በቆቦ ከተማ በኩል ምንም አይነት ስንቅም ሆነ የሰው ኃይል እንዳይገባለት ተደርጎ ፋኖ ከመንደፈራ እስከ ዞበል ተሮበር ተቆጣጥሮ መገኘቱን ተከትሎ በትላንትናው ዕለት አካባቢውን ለማስከፈትና ቀጠናውን መልሶ ለመቆጣጠር ጥቃት ከፍቶ ነበርም ብሏል። ሆኖም የአገዛዙ ኃይል ከፋኖ ኃይሎች የተከፈተበትን የአጸፋ ጥቃት መቋቋም አቅቶት ወደ ቆቦ ከተማ ሊመለስ ተገዷል ሲል የአማራ ፋኖ በወሎ አስታውቋል። እንዲሁም በምዕራብ ጎጃም ዞን ሽንዴ ወንበርማ ወረዳ የአገዛዙ ጦር ከትላንት ጀምሮ ከቡሬ ወደ ሽንዲ ከተማ እንዲሁም ከሽንዲ ወደ ሽንዲ ዙሪያ ምንም አይነት ሸቀጣሸቀጥና ሌሎች ምርቶችን ማንቀሳቀስ አግዷል ሲሉም ነዋሪዎች ተናግረዋል። ይህ በእንዲህ እንዳለ ግን የአማራ ክልል የብልጽግና ሹሞች ባለፉት 6 ወራት አመርቂ የጸጥታ መሻሻል አምጥተናል ሲሉ እየተናገሩ ይገኛሉ። የክልሉን ሕዝብ በውስጥም በውጭም ጠላታችን ከሰላምና ልማት አርቆ የቆየ ቢሆንም አሁን ላይ ግን ከክልል እስከ ፌዴራል ባለው የጸጥታ ኃይሎች ቅንጅታዊ የሕግ ማስከበር ስራ ሰላምና ልማትን ማምጣት ችለናል ሲሉ የብልጽግናው ሹሙ አቶ ደሳለኝ ጣሰው ተናግረዋል። የብልጽግና ሹሙ አክለውም በጽንፈኛ ኃይሎች ችግር ውስጥ የገባውን የክልላችንን ሕዝብ ለመታደግ ክልላዊ በሆነ የጸጥታ ኃይላችን ተግባራት ባለፉት 6 ወራት ውስጥ አመርቂ ውጤት ማስመዝገብ ችለናል ሲሉም ተደምጠዋል። አገዛዙ በአዲስ አበባም የአማራ ክልል ተወላጅ ባለሀብቶችን በተለያዩ አካባቢዎች ጥሪ አድርጎ ስብሰባ ላይ መቀመጡም ተነግሯል። እነዚህ ባለሀብቶችም ከተለያዩ ሹሞችና አመራሮች ጋር ውይይት ያደርጋሉ እየተባለም ይገኛል። በሌላ ዜና አቶ ኃይለማርያም ደሳለኝ ከእንግዲህ በቃ ልንል ይገባል ሲሉ ዝምታቸውን ሰብረዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ጦርነት ይብቃን፣ እስካሁን ተላለቅን፣ ከዚህ በኋላ በቃን ልንል ይገባል ሲሉ ድምፃቸውን ማሰማታቸው ተሰምቷል። አቶ ኃይለማርያም ደሳለኝ ባለፉት ዓመታት በተደረጉ ጦርነቶች በሚሊዮን የሚቆጠር ሕዝብ ማለቁን በማንሳት ከእንግዲህ በቃን ልንል ይገባል እያሉ በምሬት ሲናገሩም ተደምጠዋል። ሁላችንም አጥፍተናል፣ እርስ በርስ ተላልቀናል፣ ተባልተናል። አሁን ግን በቃን ልንል ይገባል። በዚህ አገር ብዙ ዓመት ደም ፈሷል። ከዚህ በኋላ ደም መፍሰስ የለበትም። አሁን በቃን የምንልበት ጊዜ ደርሷል ሲሉም አቶ ኃይለማርያም ደሳለኝ በድፍረት መናገራቸው ብዙዎችን ያስገረመ ጉዳይ ሆኗል። ከሰሞኑ የመከላከያ ጄኔራሎች ጦርነት በቃን የሚል ንግግር እያደረጉ መሆኑ የሚታወስ ሲሆን ከቀናት በፊት ጄኔራል ከበደ ረጋሳ በፓርላማ ቀርበው ደም መፋሰሱ ይበቃናል፣ ህዝቡም እኛም መሞት የለብንም፣ በኢትዮጵያ ወታደር የጎሪጥ እየታየ ነው፣ ክብር የለውም፣ ፖለቲከኞች ተስማምታችሁ ችግራችሁን ፍቱ ማለታቸውን መዘገባችን ይታወሳል። ከዚህ በፊትም ከወራቶች አስቀድሞ ሴቷ ጄኔራል ጥሩዬ አሰፋ ባለፉት 4 ዓመታት ሰራዊታችን ጫማውን አውልቆ እፎይ ያለበት ጊዜ የለም፣ ጦርነት ይብቃን ማለታቸውም አይዘነጋም። በመጨረሻ የኬንያ መንግስት የኢትዮጵያን የወደብ ጥያቄ መሰረዙን ተናገረ። የኬንያ መንግስት የኬንያውን ላሙ ወደብ ኢትዮጵያንና ደቡብ ሱዳንን የሚያስተሳስረውን የላፕሴት መሰረተ ልማት ፕሮጀክትን ለማስተዳደር የተቋቋመውን የላሙ ትራንስፖርት ኮሪደር ልማት ባለስልጣንን ለማፍረስ ወስኛለሁም ብሏል። ባለስልጣኑ ማንኛውም ስራዎቹን ለጊዜው እንዲያቆም እንደታዘዘና ምናልባት መንግስት በላፕሴት ስር የታቀፉትን ፕሮጀክቶች እንደገና ሊፈትሽ እንደሚችል ከምንጮች መስማቱን ጠቅሶ ዘ ኢስት አፍሪካን ጋዜጣ ዘግቧል።
ባለስልጣኑ ከሚያስተዳድራቸው ቀጠናዊ ፕሮጀክቶች መካከል ሶስቱን ሀገራት ተጠቃሚ የሚያደርጉ የወደብ፣ የመንገድ፣ የባቡር ሀዲድና የነዳጅ ቧንቧ ዝርጋታዎች ይገኙበታል የተባለም ሲሆን ኢትዮጵያም ላሙ ወደብን ለመጠቀም መወሰኗን ከወራት በፊት መግለጿ ይታወሳል። የኬንያ መንግስት ይህንኑ ባለስልጣን ጨምሮ 9 መንግስታዊ ኮርፖሬሽኖችን ለማፍረስ የወሰነው የተቋማቱን ስራዎች የሚኒስቴር መስሪያ ቤቶች ሊሰሯቸው ስለሚችሉ ድግግሞሽ ናቸው በማለት ነውም ተብሏል። ከዚሁ ጋር በተያያዘ ደግሞ የግብፁ ፕሬዝዳንት አልሲሲ ሰራዊታችን በሶማሊያ ተልዕኮ መሰማራቱ የትኛውንም አገር የማስፈራራት ዓላማን አላነገበም ሲሉም ተናግረዋል። አብዱልፈታህ አልሲሲ ይህንን የተናገሩት የሶማሊያውን ፕሬዝዳንት ሐሰን ሼክ መሐመድን ካይሮ ውስጥ በአልኢታድ ቤተ መንግስት ተቀብለው ካነጋገሩ በኋላ በሰጡት የመሪዎቹ የጋራ ጋዜጣዊ መግለጫ ላይ ሲሆን ሰራዊታቸው በአዊሶም መካተቱን አስመልክቶ ካለፈው ጥር ወር ጀምሮ ለአራተኛ ጊዜ ከሶማሊያው ፕሬዝዳንት ጋር በተገናኙበት በዚህ ቆይታቸው ሰፋ ያለ ጊዜ ወስደው መወያየታቸውን ፕሬዝዳንት አልሲሲ መግለጻቸውን የግብፅ የመረጃ አገልግሎት ያሰፈረው ንግግራቸውም ያስረዳል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።